ወደሚቀጥለው ዝግጅታችን ስንሸጋገር ነው። ሀና ዮሐንስ።
እንተዋወቃለን ወይ ነው የምናገኘው። ከእንግዶቿ ጋር ቆይታ ይኖራታል። እኛ ቦታውን እንልቀቅ።
አዎ፣ ከሀና ዮሐንስ ጋር እንተዋወቃለን ወይ ይቀጥላል። ቦታ እንለቃለን። አብራችሁ ቆዩ።
ጤና ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? እንዴት አመሻችሁ? ያው እሁድ ላይ ደርሰናል። እንተዋወቃለን ወይ ልንባባል እኔ ዝግጅቴን እንግዶቼም ዝግጅታቸውን ጨርሰዋል። እርሶስ ይደውሉና ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ። እንተዋወቃለን ወይ እንባባል። አብራችሁን ቆዩ። ውድድሬን ልጀምር ነው። እንግዶቼ ራሳችሁን አስተዋውቁ። ከእናንተ ልጀምር።
እሺ፣ ኃይሌ ይባላል።
ኃይሌ።
ነጻነት።
ነጻነት ከየት ነው?
ኮልፌ።
ኮልፌ።
ትዕግስት።
ትዕግስት።
ሄኖክ።
ሄኖክ ከየት?
ከአዲስ አበባ።
ከአዲስ አበባ። የክልል ተወዳዳሪ ካለ ብዬ እኮ ነው የጓጓ የምጠይቀው። እስቲ ዛጋስ።
ታደለ።
ታደለ።
ከአለም ገና።
አለም ገና። ማን ልበል አንቺ?
መሰረት።
መሰረት ከአለም ገና። እንኳን ወደዚህ አዝናኝ ዝግጅት በሰላም መጣችሁ። ፕሮግራሜ እንደሚታወቀው ህጎች አሉ። በመጀመሪያ ዙር ሚስቶች ውጭ ትሆኑና ባሎች ከኔ ጋር ትቆያላችሁ። ለባሎች ተመሳሳይ ሶስት ጥያቄ አቀርባለሁ። ሚስት ስትመጣ የጠየኳትን ጥያቄ ከደገመች 5 ነጥብ ይኖራቸዋል። በተቃራኒው ሚስት ከኔ ጋር ትሆናለች፣ ባል ውጭ ይሆናል። ለሚስት የጠየኩትን ጥያቄ ባል ከደገመ 10 ነጥብ። ሶስተኛዋን አትፈልጋትም ሄኖክ፣ ትፈልጋታለህ?
በሚገባ።
እንዴ bonus bonus ናት። 25 ነጥብ ይኖራታል። ውድድራችን ልንጀምር ነው። ለተወሰነ ደቂቃ ሚስቶች ውጭ ትሆኑልኛላችሁ፣ ባሎችን እጠይቃለሁ። ታደለ እንዴት ነህ?
ደህና።
ወደዚህ ፕሮግራም ለመምጣት ማን ቅድሚያ ሀሳብ አመጣ?
እኔ ነኝ።
አንተ?
አዎ።
አንተ ነህ ደውለህ የተመዘገብከው?
አዎ።
መሰረት በአንድ ይሻለችህ?
አዎ።
አዎ፣ ደስ ይላል። ስለመጣችሁ በጣም ደስ ብሎኛል። ከመሰረት ጋር እንዴት ተገናኛችሁ? ምን ሙያ ላይ ነው ያለው? የፍቅር ጥያቄ ማናነሳ የዛሬ ስንት ዓመት አጠቃላይ እስቲ።
የተዋወቅነው 2002 ነው። ተማሪ እያለን።
2002 ተማሪ።
አዎ፣ ተማሪ እኔ 10ኛ ክፍል እያለሁ ነው።
ስንተኛ ክፍል እያላችሁ? እሷ ስንት ነበረች?
እሷ አንደኛ ዓመት ኮሌጅ ነበረች።
የፍቅር ጥያቄ ማን አቀረበ?
እኔ ነኝ።
ደስ ይላል። አጋጣሚው ደስ ይላል። ምን ያህል ጊዜ በትዳር ቆያችሁ?
አይ 2002 ያው በትምህርት ቤት ጠየኳት።
ተዋወቃችሁ። በትዳርስ?
ከዛ ቀረ። አሁን ዘንድሮ።
በትዳር ልጅ ተፈጠረ?
አዎ።
ገና ነው።
ገና 2010 ጥር ላይ ነው የተጋባ ነው።
ምንም የሆነው የተጋባችሁት?
አዎ።
ልጅ ተፈጥሯል? ገና?
ኧረ ገና።
ገና አልተፈጠረም። ምናልባት ካለ ከነገርከኝ ብዬ ነው። መንገድ ላይ ነን ካልክ ብዬ ነው። ጥሩ። ይሄ እንዴት ነህ?
ሰላም ነው።
እንዴት ነበር የፍቅር ግንኙነታችሁ? ምን ሙያ ላይ ነው ያለው? ወደዚህ ፕሮግራም ለመምጣት ማን ሀሳብ አቀረበ?
ደስ የሚል። እሷ ናት።
እሷ ነች ያለችው?
እሷ ናት የተመዘገበችው።
እሷ ነች ደውላ የተመዘገበችው። ትዕግስት ስትናገር ግን ወዲያውኑ ተስማማ?
አዎ።
ደስ ይላል አይደለ? ፕሮግራም ስላሳለፍከው ፍቅር ነው የምታወራበት።
አዎ። በትክክል።
ምንም የተለየ ነገር አይደለም ያለው።
በትክክል።
እንዴት ነበር የፍቅር ግንኙነታችሁ? የዛሬ ስንት ዓመት?
ከተጋባን 2 ዓመት ሆኖናል።
እሺ፣ ፍቅር ከተጀመረስ?
ከተጀመረ ደግሞ አንድ 4 ዓመት ይሆናል።
አንድ 4 ዓመት። ልጅ ተፈጠረ?
በትክክል። አዎ።
Wow ደስ ይላል። ምን ሙያ ላይ ነው ያለው?
እኔ network installation ነው የምሰራው።
ኔትወርክ። Okay ጥሩ። ነጥብ የምታስገኘዋን ጥያቄ ጠብቀኝ።
እሺ።
ኃይሌ ልጠይቀውና፣ ኃይሌ እንዴት ነህ? ምን ሙያ ላይ ነው ያለኸው?
ምንም አሁን ምንም ዝም ብዬ ነው ያለው።
እንዴት ነው ትዳር እንዴት ተመሰረተ? የፍቅር ጥያቄ ማን አቀረበ? የዛሬ ስንት ዓመት? ልጃችሁ ምን ያህል ጊዜዋ ነው?
ያው ልጃችን አሁን ገና ሶስተኛ ወሩ ነው።
ሶስት ምን እኔን ትጠይቀኛለህ እንዴ? እኔ አልነበርኩም።
ሶስተኛ ወሩ ነው።
ሶስተኛ ወር። እሺ፣ እንዴት ተገናኛችሁ?
ያው አጋጣሚ ነው። የሆነ ስልክ ጓደኛ የሀገሬዋ ልጅ ነበር የሰፈራ፣ እሱ ስልክ ሰጥቶኝ እኔ ረስቼው ነበር።
እሺ፣ ደውልላት ብሎ?
አዎ።
ነጻነት ለአንተ ሚስት ትሆናለች ብሎ አስቦ ነው?
ዝም ብሎ አጋጣሚ እዛ ግቢ ነበር መከላከያ እንትን እዛ እየታከምን እያለ እሷ እዛ ትመጣ ነበር ልትጠይቀው ምናምን፣ በዛ ሰጠኝና ረስቼው ነበር።
አላስታወስከውም?
አላስታወስኩትም።
እሺ።
የማን ይሄ save ያደረኩት ብዬ እንትን ስል አጋጣሚ missed call አድርጌ ዘጋሁት።
መልሳ ደወለች።
ከዛ መልሳ ደወለች። ምን ፈልገህ ነው ምናምን አለች። ማን አለች? አይ እኔ ተሳስቼ ነው ምናምን አልኳት።
እሺ፣ እውነቱን አልነገርካት?
አልነገርኳትም። እንደገና ሴት መሆኗ ሳቅ ራሴ ደወልኩና
እሺ።
ከዛ በቃ ተነጋገርን፣ መገናኘት ጀመርን።
መገናኘት ጀምራችሁ? አይ በመዘናጋት ነፂን የመሰለች ሚስት ልታመልጥ ነበረ።
አምልጣኝ ነበር።
አምልጣ ነበረ። ጥሩ ነጥብ ወደምታስገኘው ጥያቄ ታደለ ካንተ ነው የምጀምረው። ባለቤትህ ህልም ስታይ ካንተ ውጭ ለማን ትናገራለች ነው ጥያቄ።
ለሴት ጓደኛዋ።
ለሴት ጓደኛ ለእሷ ትነግራለች።
አዎ።
ጥሩ። ሄኒስ?
ከኔ ውጪ ለእናቷ ነው።
ለእናቷ ፍችልኝ ማሚ ብላ አይደል?
አዎ።
ግን አጋጥሟት ያውቃል?
አንዳንዴ ያው ሲያጋጥማት እንዲህ አይነት ህልም አየሁ ምናምን ብላ።
እውነት ነው። ለእናት ብዙ ጊዜ ለእናት ህልም ይነገራል። ኃይሌስ?
ያው ለእኔም ትነግረኛለች።
አንተማ ትነግርሃለች። አዎ
እኮ ለጎረቤትም እዛ ጓደኞቹ አሉ። እዚህ አንድ ግቢ ነን፣ ብዙ ሰው ነው ያለው የቀበሌ ቤት ምናምን። እዛ ቡና ምናምን ሲጠጡ
ቡና ላይ ነው ህልም የሚፈታው።
እኔ ምን አውቄ ስትናገር ነው የምሰማው።
ስለዚህ ጎረቤት ለጎረቤት ነው ልትናገር የምትችለው።
አዎ።
ጥሩ። ሁለተኛ ጥያቄ ሄኖክ አንተ ጋር ነኝ። በዚህ አጋጣሚ እስቲ ቲጂ ማለት የምትፈልገው ነገር ካለ፣ ፍቅርህን መግለጽ ከፈለግ፣ እንድታስተካክል የምትፈልገው ነገር ካለ ይሄው ፈቀድኩኝ።
እወድሻለሁ፣ አከብርሻለሁ። እድሜና ጤና ይስጥሽ።
ይስጠን ረጅም ጊዜ። እኔም ተመኘው አንተም ተመኝተሃል። ደስ ይላል። ነጥብ የምታስገኘዋ ጥያቄ ባለቤት ከአንተ ሌላ የማንን ስም አቆላምጣ ልትጠራ ትችላለች?
የልጃችን።
የልጃችሁ ማን ነው ስሙ?
አማኑኤል።
አማንዬ ማን ነው የምትለው?
አማኑኤል ነው፣ አማን ነው የምትለው።
አማን አቆላምጣ ልትጠራ የምትችለው የልጃችሁ ነው።
የልጃችን።
ታድላ። እኔ ደግሞ በልማዴ በቃ ሰው አቆላምጦ መጥራት በቃ የኔ ነገር ነው፣ አልችልም። አሁን ሰምተኛል። ሄኖክን ይሄን ብዬ ነው የጠራሁትና የቀረብኩ ያክል ስለሚመስለኝ ነው።
ትክክል።
ያንተ ባለቤት ግን ልጇን አቆላምጣ ልትጠራ የምትችለው። ጥሩ ኃይሌስ፣ እስቲ በዚህ አጋጣሚ ባለቤት ማለት የምትፈልገው ነገር ካለ?
ባለቤቴ ማለት የምፈልገው እኔ እንጃ ይሄ ነው እንደዚህ ጉዳተኛ ነው ምናምን ሳትል እኔ ጋ እንደዚህ አይነት ህይወት መቀጠል እንትን በማለቷ በጣም ለመናገር ራሱ ቃላት የለኝም።
ፍቅር ከምንም በላይ ነው።
በጣም።
ይሄ ምንም የሚሰማ ነገር አይደለም።
ምንም አይሰማኝም።
ፍቅር ማለት በቃ ሁሉ በቃ ማፍቀር።
ይሄም ያው በሽታ ምናምን ስላልሆነ ግን ያው ሰው በሌላ እንትን አሁን ስታይ ሌላ እንትን አለ።
ስለዚህ ሁሉን ነገር ችለሽ
ያደርግልሻል አለ አትሰማም።
አትሰማም። ፍቅር ትልቅ ነው የምትል ሚስት ነች ያለች።
በጣም ነው የምወዳት፣ በጣም ነው የማከብራት።
በጣም ነው ደስ የሚለው አገላለጽ ኃይሌ በጣም ደስ ይላል። ነጥብ የምታስገኘዋ ጥያቄ ባለቤት ከአንተ ሌላ የማንን ስም አቆላምጣ ልትጠራ ትችላለች?
ያው የልጇን ነው።
የልጇን ማን ነው የሚባለው?
ናሁ።
ናሁ ማን ብላ ነው የምታቆላምጣው?
ያው ዝም ብላ ነው ባባዬ ምናምን።
ባባዬ።
አሁን ገና አይደለ?
ገና ብዙ ስም አለው።
ብዙ ስም አለው።
እያቆላመጠች
አይ በሰፈርም ሌላ ብዙ ስሞች ስላሉ አሜን ምናምን እያሉት እንትን ብለውታል።
ስለዚህ ልጇን ነው አቆላምጣ ልትጠራ የምትችለው። ጥሩ ታደለስ፣ በዚህ አጋጣሚ ሚስት ማለት የምትፈልገው ነገር ካለ ፍቅርህንም ግለጽላት።
ያው እወዳታለሁ በጣም።
ምን አማራጭ አለ? ባትወዳትማ አታገባት። እወዳታለሁ በቃ ምን ታመጫለሽ ነው። ደስ ይላል። ባለቤት ከአንተ ሌላ የማንን ስም አቆላምጣ ልትጠራ ትችላለች ነው?
የማንንም አትጠራ።
እንዴት ነው የማንንም? የሆነ ሰውማ ትጠራለች።
እኔ አላቅም አቆላምጣ ስትጠራ እስካሁን።
እርግጠኛ ነህ? ሁለት ሶስት ሰው ግን ትጠራልሃለች። ጠብቅ መሰረት፣ አንድ ሁለት ሰው ትጠራልሃለች። ሶስተኛ ጥያቄ እንደው አይ ከነጻነት ጋር ሆነ ያጋጠማችሁ ነገር እንደው ምናልባት እዚህ ፕሮግራም ላይ ቢወራ የሆነ ነገር ይፈጥራል ብለህ የምታስበው ነገር?
አይ ያጋጠመን ነገር የለም።
እንደ አጋጣሚ የማወራው ነገር የለም ነው። ጥሩ እሺ። ሶስተኛ ጥያቄ ባለቤት ቤት ውስጥ በብዛት ምን እንዳያልቅባት ትቆጥባለች ነው ጥያቄ። የምትቆጥብ
ዱቄት። ዱቄት።
የምን ዱቄት?
የጤፍ ዱቄት።
ይሄ የእንጀራው የመከረኛው እንጀራ እሱ እንዳያልቅ ነው የምትቆጥበው። የጤፍ ዱቄት። ታደለስ ያጋጠመ ነገር ከሚስት ጋር ሆነ?
ምንም ያጋጠመኝ የለም።
ጥሩ ነጥብ የምታስገኘዋ ጥያቄ ባለቤት ቤት ውስጥ በብዛት ምን እንዳያልቅባት ትቆጥባለች ነው ጥያቄ።
ስኳር።
ስኳር። እንዴ የስኳር ችግር አልተፈታም እንዴ? አሁን እኮ መላ መላ እየተባለ ነው።
ስኳር ትወዳለች።
ስለምትወድ። ጥሩ። ሄኖክስ ማለት የምትፈልገው ነገር ያጋጠማችሁ ነገር ካለ?
ያው ያጋጠመን እንኳን የተለየ ነገር የለም።
የተለየ ነገር የለም። እሺ ቲጂ ምን እንዳያልቅባት ቤት ውስጥ ትቆጥባለች?
ያው እንደነሱ ነው። ስኳር ትቆጥባለች። ያው በብዛት ስለማይገኝ።
በፊት ነበራ።
አይ አሁንም እኛ ያለንበት አካባቢ ወደ ቦሌ አራብሳ ስለሆነ ብዙም ሱቅ የለም።
የት አካባቢ ናችሁ? ሱቅ የለም። ስለዚህ ልጅ ያለበት ቤት ደግሞ የግድ ስኳር መቆጠብ ያስፈልጋል። ጥሩ ባሎችን እንደዚህ ጠየቅኩኝ። ሚስቶች ይግቡና የሚሉትን ነገር እንሰማለን። እርስዎ የሚደውሉ ይመዝገቡ፣ የምንስቅበትን ቀነ ቀጠሮ የያዙ፣ እንተዋወቃለን ወይ እየተባባል ስላሳለፍነው ፍቅር፣ ስለ ትዳራችን፣ ስለ ኑሯችን እየሳቅን እየተጨዋወት ከኔ ጋር እንጠያየቃለን። እርስዎ ይሸለማሉ። አብራችሁ መሰረት ከአንቺ ነው የምጀምረው። ባለቤትሽን አንድ ጥያቄ ጠየቅኩት፣ ያው ተመሳሳይ ጥያቄ። ባለቤት ህልም ስታይ ካንተ ውጭ ለማን ትናገራለች ብዬ ነው የጠየቅኩት። ከባልሽ ውጭ ለማን ትናገሪያለሽ ህልምሽን?
ለማንም፣ ለሱ ብቻ።
ከሱ ውጭ?
ከሱ ውጭ።
እርግጠኛ ነሽ? እንደው ህልም እንደው ጥሩም አይተሽ መጥፎም አይተሽ እንዴት ብቻሽን ትችያለሽ?
አይ ከሱ ጋር ከመጣው ጀምሬ ለሱ ነው የምነግረው።
ከዛ በፊትስ?
ከዛ በፊት ለቤተሰብ።
ለቤተሰብ። አሁን ግን ከሱ ውጭ ጥያቄው ከሱ ውጭ ነው፣ ከታደለ ውጭ ጥያቄ ስለሆነ 5 ነጥብ ያላት ጥያቄ ስለሆነች ከባልሽ ውጭ ለማን ልትናገር የሚመስልሽስ?
አይ ከሱ ውጭ ለማንም።
ማን ህልሜን አፍኜ ነው የሚይዛት ነው።
ለቤተ ክርስቲያን እናገራለሁ።
ህልም እኮ አይሰረቅም። ለምንድን ነው የፈራሽው? ህልሜን ብቻ idea ነው የሚሰረቀው፣ idea ነው ለብቻ የሚያዘው። ስለዚህ ከሱ ውጭ ለማንም አልናገርም። ጥሩ ታዴ እንዳታሳይ ጠብቅ። ቲጂ ይሄ ነው ጥያቄ። ይሄ ነው ግን ከአንተ ውጭ ቲጂ ህልም ብታይ ለማን ትናገራለች ነው?
እኔ ለእናቴ።
ለእናትሽ? እንደ ጥሩ የሚሆን መጥፎ?
አዎ እንድትፈታልኝ።
እንደ ወደ ገደል ስትወርቂ ማየትሽ ለእናትሽ ትነግሪያታለሽ?
መጥፎ ነው ጥሩ ነው የሚለውን እንድትነግረኝ።
እንትፈታለሽ ለእናት። ጥሩ። ነፃነትስ?
አቤት።
ይሄ ነው ጥያቄ ለኃይሌ ያቀረብኩት። ከአንተ ውጭ ባለቤት ህልም ብታይ ለማን ትነግራለች ብዬ ነው የጠየኩት።
አይ እኔ ለሱ ነው የምነግረው።
ከሱ ውጭ?
አይ ለማንም ተናግሬ አላውቅም።
ብታይ ግድ የለሽ።
እውነት።
ህልም እንደው መጥፎ የሚሆን ጥሩም ነገር አይታ ኃይሌ ምን ዞሮ ማየት አይቻልም። ማየት አይቻልም። እንደ ለማንም
ለጎረቤት ያው ዛሬ እንደዚህ አይቼ ነበር ብዬ ላወራ እችላለሁ።
እኮ ታዲያ ጥያቄ እኮ ያ ነው። ከሱ ውጭ ብለሽ ድፍን አደረግሽብኛ ነፃነት።
አይ ብዙ ጊዜ ለሱ ነው የምነግረው።
አዎ ከሱ ውጭ ከጎረቤት ጋር የምትነጋገር ምን እያደረጋችሁ ታወራላችሁ? ህልም
ያው ቡና እየጠጣን።
ቡና እየተፈላ ህልም ይፈታል ማለት ነው። የፈቱት ህልም ግን እውነት ደርሶ አጋጥሞሽ ያውቃል?
አይ
አያውቅም። ጥሩ ነጥብ እስቲ እንመልከት። ኃይሌ እስቲ ያሳይ። ጎረቤት አምልጣሽ ነበር 5 ነጥብ ከባሌ ውጭ ለማንም አልናገርም ብለሽ። ሄኖክ አሳይልኝ። እሱ ለእናቷ ታደለ ለሴት ጓደኛዋ መሰረት አታወሪም? ለሴት ጓደኛሽ ነገርሽ አታውቂም? ጥያቄ መሳሳት አለመታወቅ አይደለም አይደለ? ጥሩ። ሁለተኛ ጥያቄ ቲጂ አንቺ ጋር ነኝ። ባለቤት ካንተ ሌላ የማንን ስም አቆላምጣ ትጠራለች ብዬ ነው የጠየኳት።
ያው የቤተሰቦቼን ስም እንደዛ አቆላምጬ ነው የምጠራው። ሁሉንም ቤተሰቦቼ ነው።
እኔ እንዴት ረሳቸው? እንዴት ተዘነጋ? ቅድሚያ የተሰጠው ግን ሌላ ነው። አሳይልኝ። ጥያቄ መሳሳት አለመታወቅ የልጃችን ለነገሩ ሴት ልጅ ከወለደች በኋላ ትኩረት ወደ ልጅ ነው።
ወደ
የማይካድ ሀቅ ነው አይደለ? ወደ ልጅ ነው። ነፃነትስ የጠየኩት ኃይሌን ባለቤት ካንተ ሌላ የማንን ስም አቆላምጣ ትጠራለች ነው ያልኩት።
አዎ የልጃችን ነው።
የልጃችሁን። ከዛ ውጭስ ቡና ስትጠጡ አሁን ጎረቤትሽን አታቆላምጥ?
አዎ ሜላት የምትባል ልጅ አለች።
ሜላትን ግን በመጀመሪያ ማን ነው የምታቆላምጪው?
አይ ያው እንግዲህ ልጁ እሱ ነው ገና ነው። እስካሁን ያው ሜላትን ጠራ እችላለሁ።
አይ መጀመሪያ ልትገለጊው ትችላለህ። እኔ አይደለም ግን አሁን መልሱ ቆይ፣ መጀመሪያ ጥያቄ ቆይ ግልጽ ላደርግላት ነው።
አይ ጥያቄው ግልጽ አድርጊላት።
ባለቤት ካንተ ሌላ የማንን ስም አቆላምጣ ልትጠራ ትችላለች? ካንተ ውጭ።
ልጃችን ነው የምለው።
ልጃችንን ሜላትን ሌላ ነገር ውስጥ ገብተን እናቴ ከደህና ወዳጄ ጋር እንዳታቀያይሚ አንሳ እናሳየል። ሜላት ጋር ሄደች። የልጃችንን መንገድ ልስቺ ነበር። አሁን በእኔ ልታሳብቢ ነው አናሳሳተች ምናምን ልትይ ማለት ነው። መሰረትስ ይሄ ነው ጥያቄ። ካንተ ውጭ ባለቤት የማንን ስም ልታቆላመጥ ትችላለች ብዬ ነው የጠየኩት።
የጓደኛዬ።
የጓደኛሽን ማነች እሷ?
ፈትለ።
ፈትለ ማን ብለሽ ነው የምታቆላምጫት?
ፈቲ።
ፈቲ ፈቲ። ታዴ ምንድን ነው? እስቲ ያሳየው ከፍ አድርገው። የለም የለም ትቸኩላል። እኔ ደግሞ የተገኘ መስሎኝ ነበረ። የለም ነው መሲ። ጥያቄ መሳሳት አለመታወቅ አይደለም አይደለ? ጥሩ። ሶስተኛ ጥያቄ ነፃነት ጋር ነኝ። ባለቤት ቤት ውስጥ በብዛት ምን እንዳያልቅባት ትቆጥባለች ብዬ ነው የጠየኩት።
ዘይት።
ዘይት ዘይት ውድ ነው።
አዎ።
ስለዚህ ጠብ እየተደረገ ነው የሚሰራ። ጥሩ ዘይት። ኃይሌ አንተ የምትሰጋው ነው እንዴ ነገርከኝ ነው ትልህ ነበር።
እንደዛ ነው እንትን የምትል እሷ ቶሎ እንዳያልቅባት።
አሳየልኝ። እሷ ሳይሆን ነፃነት የምትለው
እና
እሷ ነው ያልከኝ አይደል? ነፃነት በሚለው አስተካክለው። የጤፍ ዱቄት ይሄንን አትቆጥቢም? እሱ የጤፍ ዱቄት፣ አንቺ ዘይት፣ ያው ሁለቱም ለምንጠቀምበት ነገር ነው። መሰረትስ የጠየቅኩት ባለቤት ቤት ውስጥ በብዛት ምን እንዳያልቅባት ትቆጥባለች ነው ጥያቄው። ምን እንዳያልቅብሽ ትቆጥቢያለሽ?
ስኳር።
ስኳር። ስኳር ውድ ነው እናንተ ሰፈር አይገኝም? የለ። ይሄንን ነገር ግን ታዲያ ያውቃል ብለሽ ታስቢያለሽ?
አይ ስኳር ስለምንወድ።
ስኳር ትወጃለሽ አንቺ? ምን ያህል ማንኪያ አድርገሽ ትጠቀሚያለሽ?
ሁለት።
ሁለት ብዙ አትወጂማ። እሱ ግን ስኳር አይደለም ያለው ዘይት ምንድነው? ያ እስቲ አሳይልኝ። ስኳር።
ቲጂስ?
እኔም ስኳር።
ስኳር ለምን? እነ ጤፍ እነ ዘይት እያሉ ምን አሁን ስኳር ይሄን ያህል አሳሳቢ ነው እንዴ?
ያው አራስ ያለው አጃ ብዙ ስለምጠጣ
ለራስሽ ለአጥሚትሽ እንዳታ ለነገር ልጅ ያለበት አካባቢ ደግሞ ስኳር የግድ አስፈላጊ ነገር ነው። እሱ ግን ስኳር አይደለም ያለው። እስቲ ከፍ አድርጋ አሳይልኝ። ስኳር። ጥሩ። ሚስቶች ገብተው መልስ መልሰዋል። ነጥብ ላሳውቅ እና ባሎችን አስወጥተን ከሚስቶች ጋር ቆይታ እናደርጋለን። እርሶም አብረውን ይቆዩ። በመጀመሪያው ዙር ኃይሌና ነጻነት 10፣ ትዕግስትና ሄኖክ 10፣ መሰረትና ታደለ 5 ነጥብ በመጀመሪያው ዙር። ለተወሰነ ደቂቃ ባሎች ውጭ ሁኑና እስኪ ከሚስቶች ጋር እንሳቅ፣ እንጫወት፣ እንጠያየቅ፣ እንተዋወቃለን ወይ እንባባል። መሰረት ከአንቺ ነው የምጀምረው።
እሺ።
2002 ላይ እንዴት የፍቅር ግንኙነት ጀመራችሁ ብዬ ነው የጠየኩት። እንዴት ደፍረሽ ታደለን የፍቅር ጥያቄ ያቀረብሽለት?
እኔ አይደለም።
እንዴት አልጠየቅሽም? ማነው የፍቅር ጥያቄ ያቀረበው?
እሱ ነው።
እሱ ነው። አዎ፣ ታደለ ሲመጣ እንጠይቀዋለን። እሱ ግን ያለኝ መሰረት ነች። ሳይሽ እያፈርሽ ስላስቸገርሽ ነው ያልኩት። ታደለም አላለም። ብትጠይቂ ምንም የሚገርም ነገር አይደለም። ነጥብ የምታስገኘዋን ጥያቄ ከዛ በፊት ግን ታደለ ማለት የምትፈልጊው ነገር ካለ፣ ፍቅርሽን መግለጽ የምትፈልጊው ነገር ካለ እድሉን ሰጠውሽ።
እወደዋለሁ፣ አከብረዋለሁ።
እወድሃለሁ፣ አከብርሃለሁ። ነጥብ የምታስገኘዋ ጥያቄ ባለቤትሽ ለመጨረሻ ጊዜ ምኑን አሞት መድኃኒት ዋጠ ነው። መድኃኒት።
ብርድ።
ብርድ መቼ ነበረ?
ከአንድ ወር በፊት።
ከአንድ ወር በፊት። ጥሩ። ቲጂ እንዴት ነሽ?
አለን።
ሰላም ነሽ? እናትነት እንዴት ነው?
አሪፍ ነው።
ስንት ጊዜ ሆነው ልጅሽ?
10 ወር።
10 ወር አድጎልሻል። ደስ ይላል። እስቲ ሄኖክ ማለት የምትፈልጊው ነገር ካለ፣ ፍቅርሽን መግለጽ የምትይው ነገር ካለ እድሉን ሰጠሁሽ።
እወዳለሁ፣ አፈቅራለሁ። ረዥም እድሜና ጤና ይስጠን ነው የምለው።
እግዚአብሔር ረጅም ጊዜና እድሜ ይስጣችሁ። እኔም ተመኝቻለሁ። ነጥብ የምታስገኘው ጥያቄ ባለቤትሽ ለመጨረሻ ጊዜ ምኑን አሞት መድኃኒት ዋጠ ነው። ታስታውሻለሽ?
አዎ፣ ቶንሲል አሞት።
ቶንሲል። ምን መድኃኒት ወሰደ?
ሚዝል።
ምን?
ሚዝል።
እናንተ ቤት ቶንሲል እንግዲህ ምናልባት የጤና ባለሙያዎች ቲጂ ጥያቄ እንዳያቀርቡ
ዝም ብሎ ፋርማሲ ነው የሚገዛው ሳይታዘዝለት ማለት
ሳይታከም ሂዶ ግን ያ መድኃኒት ያስታግስለታል። ይደንቃል። ሆዱን አይደለም ጉሮሮ።
አይደለም።
ጥሩ እንግዲህ የጤና ሙያ ላይ ምንም ስለሌለንበት ያልሽኝ እስማማለሁ። ከ2 ወር በፊት። ጥሩ። ነጻነት እንዴት ነሽ? እስቲ ባልሽ ማለት የምትፈልጊው ነገር ካለ?
ባሌን እወደዋለሁ፣ አፈቅራለሁ እላለሁ።
አዎ፣ ታዲያ እወድሃለሁ አፈቅራለሁ መሬት ላይ ነው እንዴ ያለው? ኮራ ብለሽ ባሌ እወድሃለሁ አትይም? የዛሬ እንግዶቼ ዳርና ዳር ትንሽ እያፈራችሁ ነው። እኔ ደግሞ የሚያፍር ሰው ካገኘሁ በቃ እንደ ልቤ ነው የምሆነው። መልሱልኝ ጥያቄ እንዳልደጋግም።
አፈቅራለሁ፣ እወዳለሁ።
ጥሩ ደስ የሚል አገላለጽ ነው። ባለቤትሽ ለመጨረሻ ጊዜ ምኑን አሞት መድኃኒት ዋጠ ነው ጥያቄው።
ሳል።
ሳል የሚባል ሳል።
ያስለዋል።
ስለዚህ ጉንፋን ነው ምንድን ነው?
አይ ብርድ መሰለኝ። ሄዶ ታክሟል መጥቷል።
ምን መድኃኒት ተሰጠው?
ሽሮፕና ክኒን።
መቼ?
ሳምንት ይሆናል።
ሳምንት፣ አንድ ሳምንት ሽሮፕ እየወሰደ ነው ያለው ከሳምንት በፊት።
አዎ።
ሁለተኛ ጥያቄ ቲጂ አንቺ ጋር ነኝ። ብድር ባለቤትሽ በቀን ምን ያህል ብርጭቆ ወይም ስንት ብርጭቆ ቢራ ወይም ድራፍት አይደልሽም ውሃ ይጠጣል ነው ጥያቄው።
ያው ሃይላንድ በሃይላንድ ነው መጠጣት የምንወደው። ያው 2 ሊትሩን ሃይላንድ ይጠጣል።
በቀን 2 ሊትር ውሃ ይጠጣል። አሪፍ ነገር ነው። ደስ የሚል ልምድ ነው። 2 ሊትር ውሃ በቀን። ነጻነትስ?
አዎ በሃይላንድ ነው እሱ የሚጠጣው። 1 ሊትር ይጠጣል።
1 ሊትር ይጠቀማል። ጥሩ። ሃይላንድ በዚህ ልማድ ለመደብን አይደለ? ሃይላንድ በላስቲክ ብንለው ይሻላል። አሁን የተለያዩ ውሃዎች ስላሉ ብዬ ነው። ግን ያው መጀመሪያ የመጣ ነገር ማርኩ ነው ይቀራል። ለዛ ነው ሃይላንድ እያልን ነው ያለነው። 1 ሊትር ውሃ፣ 2 ሊትር ውሃ ይጠጣል። መሲስ?
1 ሊትር ነው እሱ።
1 ሊትር ነው የሚጠቀመው። 1 ሊትር 2 1። ጥሩ። ሶስተኛ ጥያቄ ነጻነት አንቺ ጋር ነኝ። ባለቤትሽ ጉዳይ ሲገጥመው ከአንቺ ውጭ መጀመሪያ ማንን ያማክራል ነው ጥያቄ። አንዳንድ ጉዳዮች፣ ማህበራዊ ጉዳዮች፣ የኑሮ ጉዳዮች ሲያጋጥመው ከአንቺ ውጭ ከማን ጋር ይመካከራል?
ለጓደኛው።
ጓደኛ፣ ከጓደኛ ጋር ይመካከራል። ጓደኛ። ጥሩ። መሰረትስ?
እሱ ለማንም ብቻ ከኔ ጋር።
እንዴ ህልም ተብላችሁ ለማንም አላችሁ። አሁን እንግዲህ ሰው ሲኖር ብቻውን አይኖርም እኮ መስዬ፣ የሆነ ነገር አይኖርም፣ የሚያማክረው ሰው አይኖርም።
እሱ ለማንም
ዙሪያችሁ ላይ ሰው የለም?
አለ፣ ግን ችግሩን ከተወጣ በኋላ ነው ማውራት
እኮ። እሺ ችግሩን ከተወጣ በኋላስ?
ችግሩን ከተወጣ በኋላ ለጎረቤት
ለጎረቤት። ስለዚህ የትኛው ይሁን ከማንም ጋር ይሁን ነውስ ታደለ ሲመጣ ከጎረቤት ጋር እማከራለሁ ቢልስ? 10 ነጥብ እንዳታጭ ብዬ ነው።
ለማንም
ለማንም አያማክርም። በቃ ከኔ ውጭ ለማንም አያማክርም። የህልሟ ነገር ትደገማለች፣ ጠብቂ። ቲጂስ?
ያው በጣም ከበድ ያለ ነገር ከሆነ ያው ለጓደኛ።
ለጓደኛ፣ ከጓደኛ ጋር ይመካከራል። አዎ፣ የሰው ልጅ ሲኖር መቼም ብቻሽን ደስታሽንም ሀዘንሽንም ብዙ ነገር አለ በህይወት ስንኖር ብቻን አይወጣም እና ይህም ጥያቄ ከዛ ነው የመጣው። ምናልባት ባል ሚስት ከማን ጋር ይመካከራል? እውነት ነው፣ ከሚስት ጋር ከባል ጋር ነው ቅድሚያ ሊሰጥ የሚችለው፣ ግን የግድ ዙሪያችን ላይ ሰው ቢኖር መልካም ነው። ጥያቄዋ ለዛ ነው መሲ ጫን ብዬ ጠየቅኩሽ። ወደ አራተኛው ጥያቄ ሊሄድ ነው። መሰረት ካንቺ ነው የምጀምረው። ከበደሽ? ጥያቄው ከባድ ነው? የሚከብድ ጥያቄ አይደለም። ነጻነትስ?
አይ።
ቀላሎች ናቸው አይደል? ባሎች ሲመጡ የሚሉትን ነገር እንሰማለን። አቲጂ እስቲ መልሱን እናየዋለን። ዘና ብለሽ እየመለሽ ሄኖክ ሲመጣ የሚለውን እናያለን። ሶስተኛ ጥያቄ ቦነስ ነች። መሰረት ካንቺ ነው የምጀምረው። ቤታችሁ ውስጥ ስንት የቡና ስኒ አለ?
የቡና ስኒ የለም።
ጭራሽ ቡና ትጠቀሙ? እርግጠኛ ነሽ? እንግዳ ቢመጣብሽስ?
ሻይ እናፈላለን።
ሻይ እና ታዲያ ስኳር በፍቅር የምትወጂው ቡና ሳትጠጪ ነው? ለስኳር ለሻይ ብቻ። ስለዚህ እኔ ቤታችሁ ብመጣ ጉድ እሆናለሁ ማለት ነው።
ሻይ ይፈላል።
ሻይ ጥሩ። ቲጂስ ቤታችሁ ምን ያህል የቡና ስኒ አለ?
አሁን ላይ ያው ልጁ ስለጨረሰችው አራት።
አራት። እኔ ማን የጨረሰው? አንቺ ነሽ?
ህፃኑ ልጅ ስለጨረሰችው እንዳለ
ይጥላል እያነሳ ስኒ። ስንት ነበር መጀመሪያ ግን?
ያው ደርዘን ነው መጀመሪያ የሚሆነው።
ደርዘን ነበር። እና ምን ልታሳብቢ ነው? ራስሽ ፈጅተሽ ነው እንጂ አሁን አማን ነው ያን ሁሉ ስኒ ፈጅቶ የሚጨርሰው እንዴ? ወደ ስድስት ስኒ ጨረሰ ልትይኝ እኮ ነው።
አዎ።
እሱ ነው የሰበረው። ያስደስተዋል ስኒ ሲሰብር፣ ደስ ይላል። ስለዚህ አሁን ቤት ያለው አራት የቡና ስኒ።
አራት።
ነፃነትስ እናንተ ቤት ቡና ይፈላል፣ ጎረቤት ጋር ቡና ትጠጫለሽ፣ ሰምቼልሻለሁ።
10 ስኒ ያለ።
10 አቤት አቤት፣ 10 የቡና ስኒ ረከቦቱ ሞልቶታል። ይሄ ጥያቄ ይጠይቃል ብለሽ check አድርገሽ መጥተሽ ነው? እርግጠኛ ነሽ ታውቂዋለሽ?
አይ አውቀዋለሁ።
10 ስኒ የተሸረፈ ስንት አለ?
አንድ አለ።
መቼም ረከቦት ላይ የተሸረፈ ስኒ አይጠፋም ብዬ ነው። አንድ የተሸረፈ 10 የቡና ስኒ። ጥሩ ሚስቶች እንደዚህ መልሰዋል። ባሎችን ላስገባና ባል ከመለሰ 10 ነጥብ ይኖራቸዋል። እርስዎም ይደውሉ፣ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝና ከኔ ጋር እንጠያየቅ። እርስዎ ይሸለሙ፣ እንተዋወቃለን ወይ እንባባል። ይደውሉ፣ ይመዝገቡ። እጠብቀውታለሁ። ባሎችን አስገባለሁ። አብራችሁ ታደለ ካንተ ነው የምጀምረው። ያው መጀመሪያ ስላላችሁ ለባለቤት ባለቤትሽ ለመጨረሻ ጊዜ ምኑን አሞት መድኃኒት ዋጠ ብዬ ነው የጠየኳት።
ብርድ አሞኝ ነበር።
ምን?
ብርድ አሞኝ ነበርና መርፌ ተወግቼ ነው የዳንኩት።
መርፌ ጊዜውን ታስታውሰዋለህ?
አይ ከአንድ ወር አይሆንም፣ ሶስት
አንድ ወር አይሞላም። ስለዚህ ብርድ መድኃኒት ሳልዋጥክም?
መድኃኒትም ወስጃለሁ።
መድኃኒትም ወስደሃል። እሷ ግን ባሌም እንኳን ብርድ ሊነካው አለች፣ ምንም ነገር ነክቶት አያውቅም አላቅልሽም ነው ያለችኝ። እስቲ መሲ ያሳይልኝ። ሄኖክስ?
በቅርብ እኔ አሞኝ አያውቅም።
እሺ፣ የመጨረሻ ጊዜ ግን?
መጨረሻ ጊዜ ህመም የተሰማኝ ነው።
ህመም ተሰምቶ መድኃኒት የወሰድከው?
መድኃኒት ብዙ አልጠቀምም።
እንዴ ትዕግስት፣ መሳቅ እኮ ምልክት ማሳየት። እርግጠኛ ነኝ በራሳችን ነው አይደል? የሳቅ ነው። እንከራከርበት ከሄኖክ ጋር እንከራከር። ቆይ ምንም እንዳትይ። የመጨረሻ የለም።
ማለት እኔ ሲያመኝ ቶሎ ወደ ሐኪም ቤት አልሄድም ብዙ ጊዜ ማለት በራሴ ለሶልቭ ለማድረግ እሞክራለሁ።
እሺ፣ በራስህ።
በራሴ እሞካከራለሁ። መጀመሪያ ያመመኝን በሽታ ለማከም ማለት ነው።
እሺ።
ከዛ over ከሆነብኝ ነው ወደ ሐኪም ቤት ልሄድ የምችለው።
እሺ፣ እንደሱ ያደረግከው ራስን አስታመ የወሰድከው መድኃኒት?
በቅርብ ፓናዶል ነው በቃ በወስድ ቤት ውስጥ ያለው መድኃኒት ፓናዶል ነው። ፓናዶል ነው የምወስደው።
እሷን ነው የወሰድከው። አሳይልኝ እስቲ ምንድን ነው ጊዜ ምንድን ነው? ቶንሲል አሞ አያውቅም?
ያመኛል። ቶንሲል አሞኝ።
ምን መድኃኒት ነው የምትወስደው ቶንሲልን ሲያም?
Amoxicillin።
እውነት ነው። ቶንሲል ሲታመም የሚወሰደው ነገር amoxicillin።
ላይ ስሙ ጠፍቶብኝ።
አልተከራከርም። ሚስት ምን ይወስዳል ብትል ይደንቅሃል። ሚዝል ነው ያለች። ሚዝል ያ ይመሳሰላል። ሚዝል ነጭ በአረንጓዴ መሰለኝ። Amoxicillin ያው ተመሳሳይ ነገር ነው። ጥሩ ጥያቄ መሳሳት አለመታወቅ አይደለም። ኃይሌ አንተ ጋር መጣሁ። እሺ ይኸው ነው። ባለቤትሽ ለመጨረሻ ጊዜ አሞት መድኃኒት መቼ ዋጠ ነው?
ኧረ እስካሁን እየዋጥኩ ነው።
ምኑን አሞት?
እስካሁን እየዋጥኩ ነው።
መቼ ተጀመረ?
በ13።
መቼ ነው 13?
አሁን 13።
ምንን አሞ?
የሆነ ደረቅ ሳል ነገር እያሳለኝ ሽሮፕ ነበር። ሽሮፕም ክኒንም አለ። ከዛ ክኒን ይወጥ
እየወሰድክ ነው። የ7 ሰዓት ወስዳል።
አለፈ አሳለፈ።
ከአንቺ ጋር ሆኜ ጥሩ አሳይልኝ። አሁንም እየወሰድኩ ነው አስሎት። ጥሩ ሁለተኛ ጥያቄ ሄኖክ ጋር ነኝ። ባለቤትሽ በቀን ስንት ብርጭቆ ውሃ ይጠጣል?
2 ሊትር እጠጣለሁ።
2 ሊትር?
አዎ።
2 ሊትር ትጠጣለህ በቀን?
በቀን አዎ 2 ሊትር።
2 ሊትር። እሷ ደግሞ በፍጹም
ከዛም በላይ ልጠጣ እችላለሁ፣ ማክሲመም 2 ሊትር እጠጣለሁ።
ግን መካከለኛ 2 ሊትር።
አዎ።
ቲጂ ይህንን አላለች ታውቋለች ብለህ ታስባለህ?
ይመስለኛል።
እንደ አንድ ብርጭቆ የማይወድም እሱ እንደውም ቢራ ነው የሚጠቀመው ነው ያለችኝ።
አትል
አትል ቲጂ ያሳይልኝ። 2 ሊትር 2 ሊትር ደስ ይላል። ኃይሌስ?
ኧረ እኔ በጣም ውሃ እጠቀማለሁ።
ውሃ ትጠቀማለህ?
በጣም።
ምን ያህል?
በጣም ባላውቀው እንደ 3 አይሆንም።
3 ማለት እንደ ማጠቢያ ነው አለ አይደለም ያልኩህ እኮ የምትጠጣ።
3 ሊትር። ጠዋት ምግብ ሳልበላ ተነስቼ እጠጣለሁ።
ባዶ ሆድህን?
ቀንም ያው መድኃኒት ስወጥም እጠጣለሁ፣ ምሳም በልቼ እጠጣለሁ፣ ማታም እጠጣለሁ።
ስለዚህ መካከለኛው ስንት ሊትር ይሆን?
2 እንደዚህ።
2 ሊትር። መጀመሪያ 3 ስትለኝ ጊዜ እኮ ነው ማጠቢያ አይደለም አንተ ሰውዬ።
ብዙ ጊዜ በቀን ብዙ ሰዓት ነው የምጠጣው።
ስለዚህ 2 ሊትር የሚለውን እንያዛ።
በቃ
2 ሊትር። እሷ ግን 1 ሊትር ነው ያለችው። ተሸውደሃል። አሳይኝ። ውይ 1 ሊትር ነው እንዴ ያልሽው? የሚደንቅ ነገር ነው። የሚጠብቀው ሌላ እንዲሆን ነበረ። ተመሳሳይ መልስ የመለሳችሁ መስሎኝ ነበረ። ኃይሌ ጥያቄ መሳሳት አይደለም፣ አለመታወቅ አይደለም። አመሰግናለሁ። ታደለስ?
1 ሊትር።
1 ሊትር ብቻ? እሷ አንድ ብርጭቆ ነው ያለችው። መሰረት አሳይልኝ። እና አንድ ለካሜራ 1 ሊትር። ሶስተኛ ጥያቄ ኃይሌ አንተ ጋር ነኝ። ባለቤትሽ ጉዳይ ቢገጥመው ወይም ሲገጥመው ከአንቺ ውጭ ለማን ያማክራል ነው ጥያቄ።
ከሷ ውጪ?
ከሷ ውጭ።
ያው ጓደኛም አለኝ፣ ጎረቤትም ደግሞ አሉ በቅርብ እንትን የሚሉ። አብዛኛው ግን ለጓደኛ ያማክራል።
ለጓደኛ ነው የምታማክረው። ነጽ ያንን አላለች። እሷ ያለችው ከጎረቤት ጋር ግንኙነታችን በቡናም በምንም በምንም የቀረበ ነው፣ ለጎረቤት ነው ያለችው። አንተ ጓደኛዬም ብልሃል፣ በኋላ እንጠያየቅበታለን። አሳይ ለጓደኛው ነው ያለችው። አትልም ብልሃል። ጥሩ ታደለስ?
ለሷ።
ከሷ ውጭ
ለማንም አላማክርም።
እንዴት ሆኖ?
ለሷ ብቻ።
እንዴ ያ እንዴት ይሆናል? ሲኖር ከሚስት ውጭ እኮ የምታወራው ለሚስትም ትነግራታለህ፣ ለሆነም ሰው ልታወራ የምትችለው ጉዳይ አይኖር።
አይ ለማንም አላማክርም።
እርግጠኛ ነህ? እንደ ህልሙ ማለት ነው። ህልምም ጉዳይም እናንተ ቤት እፍን ነው። ከእናንተ ውጭ ምንም የሚወጣ ነገር የለም። ለማንም እሷ አላለችም። አንድ ሁለት ጓደኛ ጠርታለች መሰለኝ። እስቲ ጠይቃት የትኞቹ ነው ብለህ። አትጠራም? እስቲ ያሳይልኝ። ለማንም ገርማ እርግጠኛ መሆኑ ገርሞኝ ነው። ሄኖክስ?
እኔ አማክራለሁ።
እውነት ነው። ሲኖር የግድ ነው።
ግድ።
የሰው ልጅ ብው ብሎ መፈንዳት የለበትም።
የለበትም።
ታዲያ ቢለመድ አሪፍ ነገር ነው። ከሰው ጋር መመካከር መልካም ይመስለኛል። ካልፈለክ ደግሞ መብት ነው።
እንለምዳለን።
ያለ መልካም ነገር ከጎረቤት አይደለ? ሄኖክ አማክራለሁ ብሏል። ከማን ጋር?
ያው ከጓደኞቼ ጋር ነው።
ከጓደኛ ጋር።
አዎ።
ከጓደኛ ጋር ነው የምትመካከረው። ቲጂ ያንን አይደለም ያለችው። እናቴ ጋር ነው ሮሮ የሚያሰማው ህልሙንም ምኑንም ምኑንም እስቲ ያሳይልኝ። ጓደኛ ደስ ይላል። ደረስን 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 ደረስን፣ ቦነስ ላይ ደርሰናል። ከየት ልጀምር? አይዴ ከአንተ ልጀምር?
አቤት። ደስ እንዳለሽ።
እንችላለን። ከዚህ መጀመር ይችላል። ከዛም ቦነስ ነች። ወደ ቦነስ ጥያቄ ከመሻገሬ በፊት የሁለተኛዋን ዙር ውጤት ላሳውቅና ያቺ ገላግሌ ቦነሷን እጠይቃለሁ። በሁለተኛው ዙር ኃይሌና ነጻነት 30፣ ትዕግስትና ሄኖክ 30፣ ታደለና መሰረት 35፣ 35 30 30። ከባድ ነው ፉክክሩ፣ ከባድ ነው የሚሆነው። ቦነስ እንዴት ወዴት ለማን ታዘነብል እንደሆነ ኃይሌ የቦነሷ ነገር ልጀምራት ነው። 30 30 35። ታዴ ካንተ ነው የምጀምረው። ቤታችሁ ስንት የቡና ስኒ አለ? ምን ነው?
ምንድን?
ቅጽበታ።
የቡና ሻይ ብርጭቆ?
የቡና
የለም።
እንዴት?
ቡና እንጠጣ።
እንዴት ነው የማትጠጡት? እናንተ አትጠጡ፣ ሰው ሊመጣ ይችላል። ቤተሰብ አይመጣም?
አዎ የለም። ሲጀመር እሷ ቡና አታፈላም፣ አትወድም።
የለም፣ እርግጠኛ ነህ?
የለም። አዎ።
ወይ ጉድ! ሴት እንደዛ አላለችም እንዳታነሽ። ቲጂ ጋር ስንት የቡና ስኒ ይኖራል? ይሄ
ብዙ ይኖራል።
ምን ያህል?
ግን ያው የምንጠቀምበት የተወሰነ ነው። ቢያንስ አራቱን እንጠቀምበታለን።
አራት ስኒ።
እናቷ ስትመጣ ወይ እህቷ ከመጣች ያው ለአራት እንጠጣለን።
ቡና ለአራት። ስለዚህ አገልግሎት ላይ የሚውል የቤታችሁ የቡና ስኒ አራት ነው።
አራት ነው።
አራት፣ ወይ ጉድ! አራት ስኒ ደግሞ አላውቅም። ወይም ከፊት ሶስት፣ ከዛ ሶስት ስድስት ወይም እንደዚህ 12 አራት ከባድ ነው። ቆይ
አይ፣ ሁለት ሁለት ይደረጋል።
እስቲ እና ኃይሌ ቤት ስንት ስኒ አለ? እየተነፈሰ ነው።
አይ እኔ እንኳን ሲኒ አለ ብዙ ሲኒ፣ ግን በግምት ልናገር።
እስቲ በግምት።
አንድ 10 ይሆናል።
10 የቡና ስኒ?
አዎ።
የውሃ አይደለም ያልኩ።
የውሃማ ይበልጣል።
ተሸረፈ ሳለ ብርጭቆ ስኒ
ጆሮዋ የተቆረጠች
ስንት ነች እሷ? አንድ ጆሮ የተቆረጠ የተሸረፈ። ጥሩ፣ የሚገርም ነው። መልሱን ያግኝቼዋለሁ። እስቲ ከፍ ከፍ እናድርግና እንገላገል። እስቲ 10 10 ግምት ላይ በጣም ትገርማለህ። 10 እዚህ ተመልሷል። እስቲ እዚህ ጋር በጣም ትገርማለህ። እሷ 8 ያለች ተሸውደሃል። 4 ይገርማል። እዛ ጋር ያው ታዴ መናኝ ሳታሳይ 8 ስኒ ቤታችሁ አለ ባታፈሉበትም እና ከየት አምጥታ ነው? ምንም የለም። ይገርማል። ቦነሱን ሶስቱም ጥንዶች መልሳችኋል። ምናልባት የቀደመው ነጥባችን ነው የነጥብ ለውጥ ሊያመጣ የሚችለው። የዛሬ ውድድር ላይ የቦነስ መልስ የነጥብ ለውጥ የምታመጣው የቦነስ ለውጥ ሶስቱም ጥንዶች መልሰውታል። በመጀመሪያ ነጥብ በጣለ ሆኖ ቤኒ ሀይሌ ጥሩ ተፎካክራችኋል። ቦነስንም አልሳታችሁም። 10 አንድ የተሸረፈ ስኒ ሁሉ አልረሳም። የሚገርም ማስታወስ ነው። ሄኖክም 4 ስኒ ባባ ከሚሰብረው ጋር ማለት ነው የፈጀውን ትተን 4 ስኒ ቤት አለ። ስለመጣችሁ በጣም ደስ ብሎኛል። ደስ የሚል ቆይታን ያሳለፍ ነው። ዲጄ ስለመጣችሁ በጣም ደስ ብሎኛል። በጣም ነው የማመሰግነው። የዛሬ ተወዳዳሪ መሲ ማውራት ባትፈልግም የግድ እያናገርኩ የዛሬ ተወዳዳሪ መሰረትና ታደለ የ5000 ብር ተሸላሚ ሆነዋል። እርስዎም ይምጡ፣ ይደውሉ፣ ይመዝገቡ፣ እንተዋወቃለን ወይ እንባባል። የዛሬን አበቃ። ቸርን ሰንብት።